በአንድ ወቅት ረቢዓ የተባለ አላህን ፈሪ ትርፋማ ነጋዴ ነበር። ረቢዓ ፈሩግ የተባለ ባሪያ ነበረው። ፈሩግም በስራው ላይ ጠንካራና ታታሪ አላህን ፈሪ ሰው ነበር። በሚያደርጉት የንግድ ጉዞ ላይ ለረቢዓ ብዙ ትርፍን አስገኝቶለታል። አንድ ቀን ረቢዓ ታታሪውን ፈሩግ ሊያስደስተው ፈለገ። ፈሩግን ጠራውና አንተ በእኔ ንግድ ላይ ብዙ ትርፍን አስገኝተህልኛል፣ አላህ ጀዛህን ይክፈልህ። እኔ ከዚህ በኋላ አንተን ነፃ ላደርግህ እፈልጋለሁ። ይህንን 30,000 ዲናር ያዝ፣ ወደ ሀገርህ ኢራቅ ስትመለስ ኑሮ መጀመሪያ ይሆንካል ብሎ ሰጠው። ፈሩግም አለቃው ረቢዓ በዋለለት ጥሩ ውለታ በጣም ተደስቶ ከልቡ አመሰገነው። ነገር ግን ወደ ሀገሩ ኢራቅ ተመልሶ መሄድ እንደማይፈልግ ነገረው። ረቢዓም ምክንያቱን ሲጠይቀው እኔ ወደ ሀገሬ ከተመለስኩኝ ሰዎች መጀመሪያ የሚያውቁኝ ድሃ መሆኔን ነው። እዛ ሀብታም ሆኜ መመለስ አልፈልግም። እኔ መሄድ የምፈልገው የነቢዩ ሰሓቦች ወዳሉበት ወደ መዲና ነው አለው። አለቃውም ረቢዓ እዛ እኮ ሊያስጠጋህ የሚችል ዘመድ የለህም አለው። ፈሩግም ምንም ቢሆን የሚሄደው የነቢዩ ሰሓቦች ወዳሉበት ነው፣ አላህም ቢሆን መቼም አይጥለኝም አለው። ፈሩግም ነፃ ከሆነ በኋላ ወደ መዲና አቀና። አለቃውም ረቢዓ አላህ ይዘንለትና ከተወሰኑ ቀናቶች በኋላ ሞተ። ፈሩግም ወደ መዲና ከሄደ በኋላ በመልኳ ብዙም ውብ ያልሆነችን ነገር ግን አላህን ፈሪ የሆነችን ሴት አግብቶ መኖር ጀመረ። እሷም በመዲና ውስጥ ከፈሩግ ውጪ ማንንም አታውቅም ነበር። አንድ ቀን ማታ ላይ ራት አዘጋጀችና ባሏን ፈሩግን ጠራችው። ፈሩግም በመጣ ጊዜ ይሄ እራት የኔና አንቺ የመጨረሻ ሊሆን ይችላል አላት። እንዴት ብላ ጠየቀችው። ፈሩግም ለንግድ ጉዞ እንደሚወጣ ነገራት። ባለቤቱም በመዲና ውስጥ ካንተ ውጪ ማቀው ሰው የለም፣ እርጉዝ ሆኜ ጥለኸኝ ልትሄድ ነው ወይ አለችው። ፈሩግም አላህ ካንቺ ጋር እንዲሆን ዱዓ አደርጋለሁ። ይሄ የንግድ ጉዞ ግዴታ ነው። ለ3 ወር ብቻ ነው የምቆየው። አለቃዬ ረቢዓ የሰጠኝን 30,000 ዲናር አንቺ ጋር እስክመለስ ድረስ እንደ አማና አድርጌ ትቼው እሄዳለሁ። ኢንሻአላህ በአላህ ፍቃድ በሰላም እንገናኛለን አላት። ባለቤቱም በተራዋ እኔም አንተ ጋር አንድ አረፍተ ነገርን አማና አድርጌ ተወዋለሁ እኔ ጋር እስክትመለስ ድረስ አለችው። አማናው ምንድን ነው ብሎ ጠየቃት። ባለቤቱም እንዲህ አለችው፣ አስታውስ፣ አንድ ጥሩ ነገር አንተ መጥፎ ነው ብለህ በምታስበው ነገር ላይ ሊገኝ ይችላል አለችው። ፈሩግም የባለቤቱ አባባል ገርሞት እሷ ያለችውን ደግሞ አለው። ከዛም ተሰናብተው ጉዞውን ጀመረ። ከ6 ወር በኋላም የፈሩግ ሚስት ወለደች። የልጇንም ስም በባለቤቷ አለቃ ስም ረቢዓ ብላ ሰየመችው። ልጇ ረቢዓ አሁን 8 ዓመት ሞልቶታል። አባቱ ፈሩግ ግን እስካሁን ድረስ አልተመለሰም። የረቢዓ እናት ልጇን በጥሩ ስነ ምግባር ነበር ያሳደገችው። ረቢዓ አሁን 8 ዓመት ስለሞላው ከመዲና ወጥቶ ዕውቀትን እንዲማር ፈለገች። የነቢዩ ባልደረባ ወደ ሆነው ወደ አነስ ኢብኑ ማሊክ ጋር ሄዶ ዕውቀትን እንዲቀስም ፈለገች። ለጉዞዬ ቀለብ የሚሆነኝን ከየት አምጥተሽ ነው የሰጠሽኝ አላት። የረቢዓ እናትም አባትህ ፈሩግ እኔ ጋር እንደ አማና ጥሎት የሄደው 30,000 ዲናር አለ። ከሱ ውጪ ሌላ ምንም አይነት ገንዘብ የለኝም። አባትህ ፈሩግ ሲመለስ ላንተ ለማስተማር ስላዋልኩት አይቆጣም አለችው። ረቢዓም አባቴ ይመለሳል? እንዴት? ሰዎች እኮ ሞቷል እያሉ ነው አላት። የረቢዓ እናትም አባትህ የሞተ አይመስለኝም፣ ኢንሻአላህ አንድ ቀን ይመለሳል ብዬ ተስፋ አደርጋለሁ አለችው። ረቢዓም ከብዙ ሰሓቦች ብዙ ዕውቀትን አነሳ። በ30 ዓመቱ ዕውቀትን ለማስተማር ቁጭ አለ። ብዙ ተማሪዎች እሱ ጋር ዕውቀትን ፈልገው መምጣት ጀመሩ። የመዝሀብ ባለቤት የሆኑት ኢማሙ ማሊክ ከሱ ተማሪዎች መካከል አንዱ ነበሩ። በዛን ጊዜ የነበሩ ዓሊሞች በአንድ ዕውቀት ላይ በተወሳሰቡ ጊዜ በእነሱ መካከል እንዲፈርድላቸውና ፈትዋን ለመጠየቅ የሚሄዱት ገና የ30 ዓመቱ ወጣት ረቢዓ ጋር ነበር። አንድ ቀን ረቢዓ ወደ ኢራቅ ጉዞ እንደሚያደርግ ለተማሪዎቹ ነገራቸው። ኢማሙ ማሊክም ለምን ወደዛ እንደሚሄድ ጠየቁት። ረቢዓም አንድ ሐዲስን ሰምቻለሁ። ያ ሐዲስ ከነቢዩ ይሁን አይሁን አላወቅኩም። እሱን ለማጣራት ወደ ኢራቅ አሊሞች ጋር መሄድ አለብኝ አለው። ኢማሙ ማሊክም ለአንድ ሐዲስ ብለህ ረጅም ጉዞ ልታደርግ ነው ወይ አላቸው። ረቢዓም በእውቀት አስመልክቶ ደስ የሚልን አባባል ነገሩት። እውቀት ከፊሉን አይሰጥህም አንተ ሙሉህን እስካልሰጠኸው ድረስ።
ይህንን ድንቅ አባባል ለተማሪያቸው ኢማሙ ማሊክ ከነገሩት በኋላ ጉዞአቸውን ወደ ኢራቅ አደረጉ። ከ30 ዓመታት በኋላ ፈሩኽ ሚስቱንና ልጁን ለማየት ወደ መዲና ተመለሰ። ነገር ግን ፈሩኽ መጀመሪያ በጉዞ ላይ ሌላን ወዳገባባትና ጥሏት ወደ ሄደው ሚስቱ አልሄደም ነበር። አካላቱን ከተጣጠበ በኋላ ወደ ነቢዩ መስጂድ አቀና። እዛም እንደደረሰ ሁለት ረክዓ ሰግዶ የጸጸት እንባን ማልቀስ ጀመረ። ሰላቱን ሰግዶና ዱዓ አድርጎ ከጨረሰ በኋላ በመስጂድ ውስጥ በተከበረ ቦታ ላይ ብዙ ተማሪዎች የከበቡትን አንድ ወጣት ዓሊምን ተመለከተ። ይህንን ወጣት በተመለከተው ጊዜ ወደ እሱ ቀርቦ ሚያስተምረውን ማድመጥ ጀመረ። ወጣት ነው፣ ንግግሩ የሚማርክና የሚጣፍጥ ነው። ተማሪዎቹ ምንም ያህል ከእሱ በዕድሜ የበለጡት ቢሆንም እሱ የሚያስተምረውን እውቀት በጉጉት ነበር የሚጠባበቁት። ፈሩኽም ይህንን በተመለከተ ጊዜ ወደ አንዱ ተማሪ ዘወር አለና ይሄ ወጣት ዓሊም ማን ነው ብሎ ጠየቀው። ተማሪውም እንዴት አታውቀውም? ለመዲና አዲስ ነህ እንዴ? እሱ ማለት እኮ ትልቅ ዓሊም የፉቃሃዎች መሪ የሆነው ረቢዓቱ ራእይ ነው። ዑለሞች በተወሳሰቡ ጊዜ እሱ ጋር ሄደው ነው ፈትዋ የሚጠይቁት። እሱ በፈረደላቸው ፈትዋ ሁሉም ተቀብሎ ይሄዳል። ለዛም ነው ረቢዓቱ ራእይ ተብሎ የተሰየመው አለው። ፈሩኽም ሙሉ ስሙ ማን ነው ብሎ ጠየቀው። ተማሪውም ሙሉ ስሙማ ረቢዓ ኢብኑ ፈሩኽ ነው አለው። ፈሩኽም ደንግጦ አባቱን ከዚህ በፊት አይተኸው ታውቃለህ እንዴ አለው። ተማሪውም አይ ወላሂ አይቼው አላቅም፣ እንደውም እኔ ብቻ ሳልሆን ራሱ ረቢዓ አባቱን አይቶት አያውቅም። እንደሰማሁት ከሆነ ረቢዓ የተወለደው አባቱ ጉዞ ላይ ሳለ ነው። አባቱም ወደ እሱ አልተመለሰም። አንዳንድ ሰዎች የረቢዓ አባት ሞቷል ይላሉ ብሎ ነገረው። ማታ ላይም ፈሩኽ ወደ ሚስቱና ወደ ልጁ ረቢዓ ቤት ሄደ። በጸጸትና በፍርሃት ሆኖ የቤቱን በር አንኳኳው። ልጁ ረቢዓም መጥቶ በሩን ከፈተው። ፈሩኽም የፉቃሃዎች መሪ አሰላሙ ዓለይኩም ብሎ ሰላምታ አወረደ። ረቢዓም ሰላምታውን ከመለሰለት በኋላ ማነህ ብሎ ጠየቀው። ፈሩኽም እኔ የመጣሁት እናትህን ፈልጌ ነው። ወደ እናትህ ሂድና አንድ ጥሩ ነገር መጥፎ ነው ብለን በምናስበው ነገር ላይ ሊገኝ ይችላል በላት አለው። ረቢዓም ሄዶ ፈሩኽ ያለውን ነገር ለእናቱ ሲነግራት እናትየው ፈሩኽ ነው እሱ አባትህ ነው፣ አባትህ አንድ ቀን ይመለሳል ብዬ አልነበረም አለችው። ፈሩኽም ወደ ቤቱ ከገባ በኋላ ሚስቱን ይቅርታ ጠየቃት። ሚስቱም ንብረቱን ፈልገህ ከመጣህ ንብረትህ ይኸው ረቢዓ ነው፣ እድሜንም ሙሉ ንብረቴንም ለሱን የሰጠሁት፣ አላህም ለትልቅ ደረጃ አድርሶታል አለችው። ፈሩኽም አላህ ኸይር ጀዛሽን ይክፈልሽ፣ እኔ ንብረቱን ፈልጌ አይደለም የመጣሁት ብሎ ሚስቱንና ልጁን ይቅርታ ጠየቀ። ሱብሓነላህ፣ በዚህች ጀግና እናት ምክንያት ረቢዓ ለዓለም መብቃት ቻለ። ትላልቅ ዓሊሞችንም ማፍራት ችሏል። አላህ ለሱም ለእናቱም ጥሩ ስራቸውን ይውደድላቸው። እኛንም በሰማነው አላህ ምንጠቀም ያድርገን።